عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ 30ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ዛሬ ደግሞ የምናየው ደስተኛ ህይወት የሚል አርዕስት ይሆናል ማለት ነው። ዛሬ አብዛኛዎቻችን ደስተኛ መሆን እንፈልጋለን። እንዴት ብለን ነው ግን ደስተኛ መሆን የምንችለው? የዚህ ዓለምስ ደስታ የሚገለጸው በምንድን ነው? አብዛኛው ሰው ዘንድ ደስታ ይገኛል ተብሎ የሚገመተው ብዙ ልጆች በመውለድ፣ ብዙ ሀብት በመያዝ፣ መኪና በመቀያየር፣ ልብስ በመልበስ በመሳሰሉት በቁሳዊ በዱንያዊ ጉዳዮች ነው። እውነተኛ ደስታ ምንጩ ምን እንደሆነ፣ ምን ላይ የተመሰረተ እንደሆነ አላሁ ስብሓነሁ ወተዓላ እንዲህ ሲል ይነግረናል። መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። ትርጉም መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን፣ ከወንድም ይሁን ከሴት አማኝ ሆኖ በጎን ስራ መልካምን ስራ የሰራ ሰው አለ ምንዳው ምንድን ነው? ፈለኑሕየነሁ ሐያተን ጠይባ፣ መልካም ኑሮን በእርግጥ እናኖረዋለን። የት? በዚች በምድራዊቱ ዓለም ላይ ማለት ነው። ወለነጅዚየነሁም እንመነዳቸዋለን አለ፣ አጅረሁም ምንዳቸውን፣ ቢአሕሰኒ ማ ካኑ ያዕመሉን ይሰሩትም ከነበሩት ነገር በመልካሙ ምንዳቸውን እንመነደዋለን። አኼራ ላይ ደግሞ ጀነት ተደግሶላቸዋል። ስለዚህ እዚች ምድር ላይ አስደሳች ደስተኛ ህይወት አለች ከተባለ ለዚህ ምን ያስፈልጋል? እኛ ይሄን እውነተኛ ደስታ እየተጎናጸፍን ነው ወይንስ ደስታ መስሎ አታላይ የሆነችዋ ዱንያ ላይ ተዘፍቀን ገብተን ከጌታችን ተዘናግተናል? ይሄን ጠንቅቀን ልናቅ ይገባናል። ደስታ በምን ይገኛል? አንደኛ ጌታችንን በማውሳት፣ ሁሌ ለሱ ታዛዥ በመሆን፣ ሁሌ ወደሱ በመመለስ፣ በንስሐ ምጽዋት በመስጠት፣ በአላህ መንገድ ላይ ቀጥ በማለት እውነተኛ ደስታ ይገኛል። እኛ አላህን በመታዘዝ ላይ ቀጥ እስካልን ድረስ፣ በህግጋቱ እስከኖርን ድረስ ከሰማይ ያዘንብልናል፣ ከምድር ቡቃያ ያወጣልናል። እሱም በመገዛት ላይ ልባችንን ምን ያደርጋታል? ያረጋጋታል። አላህ ምን ስላለ አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ አላህን በማውሳት እኮ ነው ልብ የምትረጋጋው አለ። አሁን ምሳሌ ላምጣ። ሁለት ታላላቅ ነብያትን ማንና ማንን? ነቢየላህ ሱለይማን አለይሂ ሰላም፣ ነቢየላህ አዩብ አለይሂ ሰላም። ሁለቱንም ሱረቱ ሷድ ላይ አላሁ ስብሓነሁ ወተዓላ ጠቀሳቸው። አንድ ሱራ ላይ ሁለቱንም በአንድ አገላለጽ ገለጻቸው። ምን ሲል? ኒዕመል አብድ፣ ምንኛ ያማረ ባሪያ ብሎ ሁለቱንም ጠቀሳቸው። ምንድነው ግን ሁለቱም አንድ አይነት ስራ ሰርተው ነው ምንኛ ያማረ ባሪያ የተባሉት? አይደለም። ሁለቱም የተለያየ ስራ ነው የሰሩት፣ የተለያየ ጫፍ ላይ ያለ። ሱለይማን አለይሂ ሰላም አላሁ ስብሓነሁ ወተዓላ ለሳቸው ምን ምንን አገራላቸው? አንደኛ ጂኖች በሳቸው ስር እንዲሰሩ አደረገላቸው። የእንስሳትን የእያንዳንዱን ንግግር እንዲሰሙ አደረጋቸው። ነቢይ አደረጋቸው፣ ንጉስ አደረጋቸው። ሁሉን ነገር ተሰጡ። አንድ በሉ። ይሄ ምንድነው? በጸጋ ተፈተኑ። እኚኛውስ አዩብ አለይሂ ሰላም በትዕግስት ተፈተኑ። በሽታ ያዛቸው፣ ልጆቻቸው ሞቱ፣ ሀብት ጠፋ፣ እሳቸውና ሚስታቸው ብቻ ቀሩ። እሳቸው ደግሞ 18 ዓመት ነቀርሳ ነው ይባላል ያዛቸው። በጣም ተሰቃዩ። እኚኛውንም አላህ ምን ሲል ጠራቸው? ኒዕመል አብድ፣ ምንኛ ያማረ ባሪያ ሲል ጠራቸው። እስቲ ወደ አንቀጹ እንግባ። አላህ ምን አለ? ሱለይማን እንግዲህ የዳውድ ልጅ ናቸው። ዳውድ ራሱ ምንድነው? ታላቅ ነብይ ናቸው። ዘቡር የተባለው ኪታብ በእሳቸው ላይ የወረደላቸው ማለት ነው። ወሀብና ሊዳውድ ሱለይማን አለ። ለዳውድም ሱለይማንን ሰጠነው አለ። ለነብይላህ ዳውድ ሱለይማን የሚባል ልጅ ተሰጣቸው። ሱለይማን ራሱ ምን የሆነ ነብይ የሆነ። አላህ ምን አለ? ኒዕመል አብድ፣ ምንኛ ያማረ ባሪያ ነው ሱለይማን አለ። ኢነሁ አዋብ፣ እርሱ እኮ መላሳ ነበር፣ ወደ አላህ በንስሐ ይመለስ ነበር። እዛ ያን ሁሉ አግርቶለት ሲያበቃ ባለፈው ትምህርታችንም ላይ አይተናል። ምን ይላሉ ሱለይማን አለይሂ ሰላም? هذا من فضل ربي፣ ይህ እኮ ከጌታዬ ችሮታ ነው አሉ። ሊየብልወኒ፣ ሊፈትነኝ፣ أأشكر أم أكفر፣ አመሰግነዋለሁ ወይስ አስተባብለዋለሁ የሚለውን እኮ ሊፈትን ነው ይሄን የሰጠኝ አሉ። የነብይላህ ሱለይማንን አየን። አሁን ደግሞ የማንን ልናይ ነው? የነብይላህ አዩብን በዛ ሁሉ መከራ የተፈተኑትን ልናይ ነው። አላህ ምን አለ? وخذ بيدك ضغثا فاضرب به ولا تحنث إنا وجدناه صابرا نعم العبد إنه أواب። ትርጉም وخذ بيدك ضغثا፣ በእጅህም ጭብጥ አርጩሜን ያዝ፣ فاضرب به ولا تحنث፣ በእርሱም ሚስትህን ምታ መሐላህንም አታፍርሳል ነው። إنا وجدناه صابرا፣ እኛ እኮ ታጋሽ ሆኖ አገኘነው። نعم العبد፣ ምንኛ ያማረ ባሪያ፣ إنه أواب፣ እርሱ እኮ በጣም መላሳ ነበር፣ በተውበት ወደኛ ከሚመለሱት ነበር አለ። ተመልከቱ፣ እኛኛው ሱለይማን አለይሂ ሰላም ምን ብለን ነበር? ጌታዬ ይሄን ያደረገልኝ አመሰግናለሁ ወይንስ አስተባብላለሁ የሚለውን ሊያይ ነው። ለምን እሳቸው የተፈተኑት በምን ስለሆነ?
በታላቅ ድልብ፣ በሀብት፣ በንግስና ሁሉ ለሳቸው በማግራት ስለሆነ። አዩብ ደግሞ ዓለይሂ ሰላም የተፈተኑት በምንድን ነው? በመከራ ስለነበረ አላህ ምን አለ? እኛ ታጋሽ ሆኖ አገኘነው አለ። إنا وجدناه صابرا። ሁለቱም ግን ምን ተባሉ? نعم العبد نعم العبد إنه أواب إنه أواب። ስለዚህ የአላህ ባሪያዎች ሆይ ከኛ ምን ይጠበቃል? መከራም ሲያገኘን ታጋሽ ልንሆን፣ በአላህ ዲን ላይ ቀጥ ልንል፣ በዛ መከራ መሃል አላህን እያወደስን እያወሳን ደስተኛ ህይወትን ልንኖር፣ ስንቀማጠልም በጸጋው ሲያጎናጽፈንም ከኛ ምን ይጠበቃል? አመስጋኝ ልንሆን። ስለዚህ እነዚህ የሁለት ታላላቅ ነቢያት ታሪክ ለእኛ ምን ይሆነናል? ትልቅ ተምሳሌት ይሆነናል ማለት ነው። ሱረቱ አልኢምራን ላይ ደግሞ አላሁ ስብሓነሁ ወተዓላ የመርየምን ታሪክ አንቀጹ እንዲህ ብሎ ነው የሚጀምረው። إن الله اصطفى آدم፣ አላህ እኮ አደምን መረጠው፣ ونوحا ኑህንም መረጠ፣ وآل إبراهيم የኢብራሂምንም ቤተሰቦች መረጠ፣ وآل عمران የኢምራንንም ቤተሰቦች መረጠ፣ على العالمين በዓለማት ላይ እኮ እነሱን መረጠ። ذرية بعضها من بعض والله سميع عليم፣ ከፊሏ ከከፊሉ የሆነች ዝርያ አድርጎ መረጣት። والله سميع عليم፣ አላህም ሰሚ አዋቂ ነው። إذ قالت امرأة عمران፣ እዚህ ጋር ነው ዋናው ታሪክ የሚጀምረው። የኢምራን ሚስት ባለች ጊዜ፣ ማናት እሷ? የመርየም እናት። رب ጌታዬ ሆይ إني نذرت لك እኔ እኮ ላንተ ተስያለሁ አለች። ما في بطني በሆዴ ያለውን፣ አርግዛ ነበርና በሆዷ ያለውን ተሳለች ስለት፣ محررا ጥርት ያለ ሲሆን፣ فتقبل مني ከኔ ተቀበል አለች። ስራም ማይሰራ አንተም በማገልገል ላይ ይኖር ዘንድ በሆዴ ያለውን ተስያለሁ አለች የኢምራን ሚስት። إنك أنت السميع العليم አንተ ሰሚው አዋቂው ነህና አለች። ከላይ አላህ ምን ብሏል? إن الله اصطفى آدم ونوحا وآل إبراهيم وآل عمران፣ የኢምራንን ቤተሰቦች አይደል ያለው? ይኸው ኢምራን ሚስቱ አርግዛ የነበረውን ማለት ነው። ጌታዬ ሆይ በሆዴ ያለውን ላንተ ተሳልኩኝ ጥርት ያለ ሲሆን ተቀበለኝ አለች። አንተ እኮ ሰሚና አዋቂው ነህ አለች። فلما وضعتها በወለደቻት ጊዜ قالت አለች رب ጌታዬ ሆይ إني وضعتها أنثى ሴት ሆና እኮ ወለድኳት አለች። والله أعلم بما وضعت እሷ የወለደችውን እኮ አላህ ያውቃል። وليس الذكر كالأنثى ወንድ እኮ እንደ ሴት አይደለም አለች። وإني سميتها مريم እኔ ደግሞ መርየም ብዬም ስም አውጥቼላታለሁ ሰይሜያታለሁ አለች። وإني እኔ እኮ أعيذها بك وذريتها من الشيطان الرجيم ከተረገመው ሰይጣን እሷንም ዝርያዎቿን እኮ ባንተ እጠብቃቸዋለሁ አለች። ከዛ እንግዲህ ይኸው መርየም ወደዚህ ምድር መጣች። ማን ሊያሳድጋት ነው? ነቢይላህ ዘከርያ ሊያሳድጋት ነው። فتقبلها ربها بقبول حسن ጌታዋም በደህና አቀባበል ተቀበላት። وأنبتها نباتا حسنا መልካም የሆነን አስተዳደግም አሳደጋት፣ አፋፋት። وكفلها زكريا ዘከርያንም አሳዳጊዋ አድርጎ አላህ መደበላት። ዘከርያ አሳደጋት። ዘከርያ ማን ናቸው? የነቢይላህ ያሕያ አባት ናቸው። كلما دخل عليها زكريا المحراب ምሕራብ የሚባል ቦታ አለ። ከቤት ውስጥ የሆነች ለየት ያለች ክፍል፣ እዛ ውስጥ ቁጭ ብላ ጌታዋን ስትገዛ ዘከርያ በሚያገኛት ጊዜ ማለት ነው وجد عندها رزقا እሷ ዘንድ ሲሳይን ያገኛል። قال ይላታል እሱ ማን? ዘከርያ፣ يا مريم አንቺ መርየም ሆይ أنى لك هذا ይህ ሲሳይ ላንቺ ከየት ነው የመጣልሽ ይላታል። قالت እሷ ደግሞ አለች هو من عند الله ከአላህ ዘንድ እኮ ነው የመጣልኝ አለች። إن الله يرزق አላህ እኮ ሲሳይን ይሰጣል من يشاء بغير حساب ያለ ድካም ለፈለገው ባሪያው ለሚሻለት እኮ አላህ እኮ ሲሳይን ይሰጣል አለች። አላህን ማውሳት ሁሌ እሱን መዝከር የመልካም ህይወት ምሳሌ ነው። አላህን መገዛት፣ አላህን ማስታወስ በህይወት የመኖርና የመሞት ያህል ልዩነት አለው። እዚህ ምድር ላይ በህይወት አለን ብለን ብንሞግትም አላህን አስታዋሾቹ ናቸው በሕያው ምሳሌ የተመሰሉት። አላህን ከማውሳት የተዘናጉት ሰዎች ደግሞ ምን ተብለዋል? እንደ ሙት ተብለዋል። ለዚህም ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ይህንን ሐዲስ እናገኛለን ማለት ነው። عن أبي موسى الأشعري رضي الله عنه ከአቢ ሙሳ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ عن النبي صلى الله عليه وسلم قال የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። مثل الذي يذكر ربه ያ ጌታውን የሚያወሳ ጌታውን የሚያስታውስ ሰው ምሳሌው እኮ والذي لا يذكره አላህን ደግሞ ከማያወሳው ሰው ጋር እኮ ሲነጻጸሩ مثل الحي والميت ሕያውና ሙት እንደሆኑ እኮ ናቸው። አላህን የሚያወሳው ሕያው እንደሆነ ነው። አላህን ከማውሳት የዘነጋ አላህን የማያወሳ የሆነው ሰው ደግሞ እንደ ሙት ነው። رواه البخاري ኢማሙ ቡኻሪ ዘግበውታል። ورواه مسلم فقال ኢማሙ ሙስሊም በዘገቡት ደግሞ እንዲህ አሉ። مثل البيت አሁን ደግሞ ምሳሌው በምን ሊሰጥ ነው? በቤት ምሳሌ ሊሰጥ ነው። ቤት አወቃችሁት፣ እኛ የምንኖርበት በብሎኬት የሚሰራ አለ፣ በጭቃ የሚሰራ አለ፣ በላስቲክ የሚሰራ አለ። ሁሉም ስሙ ምንድን ነው? ቤት ነው። ከመሆኑ ጋር مثل البيت الذي يذكر الله فيه ምሳሌው የምን ምሳሌ? البيت የቤት ምሳሌ፣ الذي ያ يذكر الله فيه አላህ በውስጡ የሚወሳበት ቤትና والبيت الذي لا يذكر الله فيه አላህ በውስጡ የማይነሳበት ቤት እኮ مثل الحي والميت ሕያውና ሙት እንደሆኑ እኮ ነው ምሳሌያቸው ተባለ። ተመልከቱ፣ በሰው ምሳሌ ተሰጠ። ሕይወት ባላቸው በሚንቀሳቀሱ፣ ሕይወት የሌላቸው የሚባሉ እነ ግርግዳ እነ በር፣ በውስጣቸው ግን አላህ ሲወሳበትና በውስጣቸው አላህ ሳይወሳበት ቤቶቹ ራሱ ምን ተደረገላቸው? የሕያውና የሙት ምሳሌ ተደረገላቸው። ዛሬ ስንትና ስንት ቤቶች አሉ። አደገኛ አጥር፣ dangerous zone፣ በዚህ ጋር በእግር ማለፍ ክልክል ነው ምናምን የሚባልባቸው ቤቶች፣ አላህ የሚታመጽባቸው አላህ የሚወሳባቸው ቤቶች ደግሞ አሉ። የላስቲክ ቤት፣ የኪራይ ቤት፣ የጨረቃ ቤት፣ የምናምን ቤት የሚባሉ ማለት ነው። ስለዚህ ቤትን ቤት ያሰኘው እላዩ በሚሰራው ጌጥ ብዛት ሳይሆን አላህ በውስጡ ሲመለክበት፣ አላህ በውስጡ ሲወሳበት ነውና የአላህ ባሪያዎች ሆይ እንጽና። እውነተኛ ደስታን የፈለገ ሰው ቤቱን አላህን በማምለክ ላይ ያሸብርቀው ማለት ነው። ምሳሌዎች ደግሞ እናምጣ። የዚህ ኡማ ታላላቅ ፈርጦች ሶሃባዎች ይባላሉ። እነዚህ ሶሃባዎች ውስጥ ቁጥር አንዳቸው ታላቁ ሰው አስዲቁል አክበር በመባል የሚታወቀው አቡበክር ነው። እዚህ ምድር ላይ ተቀምጦ ነቢዩ ሰለላሁ ዐለይሂ ወሰለም በስምንቱም የጀነት በሮች ትገባለህ ብዬ የምከጅለው አንተን ነው ብለው የምስክርነት ቃል የሰጡት ታላቅ ሰው ማለት ነው። ለጀነት ስምንት በር አላት። ከመሆኑ ጋር እሱ አቡበክር አስዲቅ እዚህ ምድር ላይ ተቀምጦ የአላህ መልእክተኛ ይህን የምስክርነት ቃል ሰጡት። ይህ ነበር አስደሳች ህይወት። እኛ ዛሬ ጀነትን ከስንት አንድ ጊዜ ነው የምናስታውሳት። ስለነ እሳት፣ ስለነ ጀሃነም፣ ስለነ ቀብር ቅጣት ዳዕዋ ሲደረግ ነው የምናስታውሰው። ሞትን ሰው ሲሞት ብቻ ነው የምናስታውሰው። ሞትን ግን አብዝተን በየቀኑ ልናስታውሰው ይገባል። ዑመር አልፋሩቅ ሁለተኛው ታላቅ ሰው ዑመር ኢብን አልኸጣብ በመባል የሚታወቁት ማለት ናቸው። ረዲየላሁ አንህ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው መስክረውላቸዋል? ሸይጣን እኮ አንተ በአንድ መንገድ አትገባም፣ እሱ መንገድ ቀይሮ ቢሄድ እንጂ ካንተ ፊት ለፊት ሊቅጣጫህ አይችልም እያሉላቸው ነው። ሶስተኛ ዑስማን ኢብን አፋን ይባላሉ። እኚህን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉላቸው ናቸው? የአላህ መልእክተኛ ታፋቸው ተገልጦ ተቀምጠው ነበር በአንድ አጋጣሚ ላይ ማለት ነው። አቡበክር ስዲቅ ገቡ ወደ ቤት፣ ታፋቸውን አልሸፈኑም። ዑመር ብኑ ኸጣብ ገቡ ወደ ቤት፣ ታፋቸውን አልሸፈኑም። ዑስማን ብን አፋን ሲመጣ ታፋቸውን ሸፈኑ። ተጠየቁ፣ የአላህ መልእክተኛ ሆይ ለምንድን ነው ይሄንን ያደረጉት ሲባሉ እሳቸው ምን አሉ? ዑስማንን እኮ አይደለም በምድር ያለ በሰማይ ያለ መላኢካ ያፍረዋል አሉ። ስለ ዑስማን ደግሞ እንዲህ አይነት ታላቅ ምስክርነት ተሰጠ። አልይ ብን አቢ ጣሊብ እኚህም ደግሞ ታላቅ ሰው ነበሩ። የነቢዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ናቸው። በአንድ በኩል ከነቢዩ ሰለላሁ ዐለይሂ ወሰለም ልጆች ውስጥ በጣም ምርጥ የምትባለዋን ፋጢማን ያገቡት፣ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በጣም ተወዳጅ የነበሩትን ሁለት ልጆች ሐሰንና ሁሴን የተወለዱት ከማን ነው? ከአልይ ነው አባታቸው ማለት ነው። አሊ ብን አቢ ጣሊብን አስመልክቶ ደግሞ የአላህ መልእክተኛ ወደ ጦር ሊልኩት ምን አሉ? በነገው ዕለት ይህን ባንዲራ የሚይዝ ሰው አለ አላህና መልእክተኛው የሚወዱት አሉ። እሱም አላህና መልእክተኛውን የሚወድ ተብሎ ይህ የምስክርነት ቃል ተሰጣቸው። አልሙርተዳ ይባላሉ። አላህና መልእክተኛው የሚወዷቸው ተረጋግጧል። በቃ አላህም ይወዳቸዋል፣ መልእክተኛው ይወዷቸዋል። በጀነት ደግሞ እነዚህ ከላይ የጠቀስኩላችሁ ተበስረዋል ማለት ነው፣ ከሌሎች ሶሃባዎች ጭምር ማለት ነው። የአላህ መልእክተኛ እኮ ለሙዓዝ ብን ጀበል እንዲህ ብለዋቸዋል። ያ ሙዓዝ፣ አንተ ሙዓዝ ሆይ ወላሂ በአላህ እምላለሁ إني لأحبك እኔ እኮ እወድሃለሁ አሉ። የአላህ መልእክተኛ የወደዱት ምን አይነት የተወደደ ምን አይነት መልካም ህይወት የሚኖር ሰው ቢሆን ነው? ሙዓዝ ብን ጀበል ረዲየላሁ ዐንሁ ከዚህ ኡማ አዋቂ ከሚባሉት ውስጥ ነበሩ። ሐላልና ሐራምን ጠንቅቀው ያውቃሉ ይባላል። ሰልማን ከኔ ነው እኔም ከሰልማን ነኝ አሉለት። ሰልማን ለተባለው ታላቅ ሶሃባ ማለት ነው። ቢላልን አስመልክቶ ደግሞ ቢላል ሆይ የእግርህን ኮቴ እኮ ጀነት ላይ ሰማዋለሁ አሉ። ተመልከቱ፣ እዚህ ምድር ላይ ሆኖ ቢላል በምን ሰበብ ውዱ እያደረጉ ውዱን እንደጨረሱ ሁለት ረክዓ ይሰግዱ ነበር ማለት ነው። ሌላ መልካም ህይወትን ከምንኖርባቸው ነገሮች ውስጥ አንዱ ዚክር ነው። ዚክር ማለት አላህን ማውሳት ነው። አላሁ ስብሓነሁ ወተዓላ ምን አለ? ወለዚክሩላሂ አክበር፣ አላህን ማውሳት እኮ በጣም ታላቅ ነገር ነው አለ። አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ ልብ እኮ የምትረጋጋው ሰኪና የምታገኘው አላህን በማውሳት ነው። ስለዚህ አላህን ምን ልናደርግ ይገባል? ልናስታውሰው ይገባል ማለት ነው። አላሁ ስብሓነሁ ወተዓላ አሁንም ምን አለ? ኡትሉ ማ ኡሒየ ኢለይከ ሚነል ኪታብ፣ ከመጽሐፍም ወደ አንተ የተወረደውን አንብብ። وأقم الصلاة ሰላትንም ደንቡን ጠብቀህ ስገድ። إن الصلاة ስግደት እኮ تنهى عن الفحشاء والمنكر ሰላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለች። ولذكر الله أكبر والله يعلم ما تصنعون አላህንም ማውሳት ከሁሉ ነገር በላጭ ነው፣ አላህም የምትሰሩትን ሁሉ ያውቃል። ይሄው ሰላት ከምን ትከለክላለች? ከመጥፎ ነገር እንደምትከለክል በዚህ አንቀጽ አየን ማለት ነው። ከዘንጊዎች ደግሞ ልንሆን አይገባንም። ምክንያቱም መዘናጋት ነው የሸይጣን መጫወቻ እንድንሆን የሚያደርገን። ሸይጣን አላህ ሲወሳ ይሸሻል። አላህን ስንዘነጋ ደግሞ ገፍላ ዝንጋቴ ውስጥ ስንገባ ደግሞ መጥቶ ይወረናል። በደም ስራችን ውስጥ ሁሉ እየገባ ይጫወትብናል ማለት ነው። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ወዝኩር ረበክ ጌታህንም አስታውስ አለ። ፊ ነፍሲከ ተደሩአን ወኸይፋ በሚስጥርም ተዋድቀህና ፈርተህ ጌታህን ምን አድርግ አውሳ። ወዱን አልጀህሪ ሚን አልቀውሊ ቢልጉዱዊ ወልአሷል ከጩኸት በታችም በሆነ ድምፅ በጧትም በማታም አውሳው። ወላ ተኩን ሚን አልጋፊሊን ከዘንጊዎቹ አትሁን። ተመልከቱ የአላህ ባሪያዎች ሆይ መዘናጋት ምን ያህል ያስከፍላል። ዛሬ ሰዎች ደበረን፣ እሁድን እንዴት ነው የምናሳልፈው? ካልተቃመማ ቀኑ እኮ አይገፋም ይላሉ። ለምን? ምክንያቱም ጌታውን ያስታወሰ ሰው ጊዜው ያንስበታል። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ረክዓ ነበረ ሱረቱል በቀራን፣ ሱረቱ አልኢምራንን፣ ሱረቱ ኒሳን እነዚህን ሌይል ሰላት ላይ ተነስተው የሚሰግዱ የነበረው። እውነተኛ አላህን አምላኪዎች ጊዜው ያንስባቸዋል እንጂ እንዴት ነው ይሄ ጊዜ የሚሄደው ብለው አይጨናነቁ። ዛሬ ግን አላህን ከማውሳት ስለተዘናጋን ከመጥፎ ጓደኛዎች ጋር ስለገጠመን ጫት ካልተቃመ እጁ የሚንቀጠቀጥ ሰዋል። ጫት ካልቃመ እጁ የሚንቀጠቀጥ ሰዋል። ሴት ሆና ማለት ነው። ሴቶች ወደ ሌላ ሴት ዘመድ ቤት ሲሄዱ ምንድነው ማድረግ የሚጠበቅባቸው? ኩኪስ ምን ይዘው ለዛ ለምትሄድበት ቤት ያንን ለልጆቹ ምናምን ይዞ መሄድ ነው አይደል? የሺሻ ዕቃ በመኪናዋ ጭና የምትሄድ ሴት አለች። ያንን ከሰል ከላዩ ያደርጋሉ። ልባቸው እስኪፈነዳ ድረስ ቦቅ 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 እያደረጉ የሴት ሺሻ አጫሽ ደግሞ ከተማውን ወሮታል። የት አለሽ አንቺ? ልጅሽ እዛ በዳይፐር ትቃጠላለች። ልጆችሽን ዞር ብለሽ አታይም። ፊልም ታያለሽ፣ ሺሻ ትስቢያለሽ፣ ጫት ይቃማል። ወንዱም ጠዋት ይሰፍርበታል ጫቱ ላይ የጀበና ይላል። ከዛ ትንሽ ነቃ ማለት ይጀምራል። ከዛ ታየዋለህ። በዚህ በጉንጩ ምን ይወርዳል? የጫቱ ጭማቂ ይወጣል። በእጁ እንደዚህ እያደረገ ይጠርገዋል። አውዙ ቢላህ ጀግንነትን ይወርሳል የተባለው ጫት ካላገኘ ሊያሳብደው የሚደርስ ጸጉሩን ያሻል፣ ጃኬቱን ይመታል፣ ይወራጫል። ከዛ ልክ ቅሞ ሲጨርስ ደግሞ መልሶ ከንፈሩ መብላት ይጀምራል። ከዛስ በኋላ አይኑ ይፈጣል። ይሄ ነው እንግዲህ አሁን የህዝባችን ተጨባጭ። በጣም በሚገርም ሁኔታ የሃይማኖት መሪ ተብለው ምን የሚያታልሉ አሉ ህዝቡን ማለት ነው። ጫት እኮ ከጀነት ነው የመጣው ይሏቸዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጫትን ሐራም ማን ያደረገው? ቡና በ70,000 መላኢካ ታጅባ ከጀነት ነው የመጣችው የሚሉ አሉ። በማይክሮፎን ማለት ነው። ይሄ እንዲያውም የጓዳ የመንደር ወሬያቸውም አይደለም። ስለዚህ የአላህ ባሪያዎች ሆይ እውነተኛ ደስታ ህይወት የፈለገ ከመልካም ሰዎች ጋር ይቀማመጥ፣ ውሎውን ይቀይር። አሁን በረመዳን ምን ያህል ህዝቡ ተደሰተ? ከጠዋት ጀምሮ ጫት ቤት መሄድ የለ፣ በየሻይ ቤቱ መዞር የለ። በተለይ ይሄ ኮሮና ደግሞ ከመጣ መስጂድ መዘጋቱ ቢያስከፋም ተራዊ የተባለ ግን ሴትና ወንድ መቀጣጠር ቀረ። ቤት ውስጥ ተከርቸም ነው። ወንድና ሴት ሲገናኙ ራሱ መጨባበጥ ቀረ። በምን የተነሳ? በኮሮና የተነሳ ማለት ነው። ከኮሮናው በላይ ግን ሊፈራ የሚገባው አላህና የእሱ ትእዛዝ ነበር። ስለዚህ የአላህ ባሪያዎች ሆይ ውሏችንን እንቀይር፣ ውሏችንን እንቀይር። ከመጥፎ ሰዎች ጋር ጓደኛ ከነበር ይሄው በዚች አንድ ወር ውስጥ ታላቅ የሆነን ምክር ይዘናል። ያንን ምክር ይዘን አስደሳች ህይወት እንኖረን በዚሁ ሞት ከመጣ በዚሁ መንገድ ላይ እንድንሞት ጌታችንን እንለምነው። አላህ መጨረሻችንንም ያሳምርልን። ስለዚህ የትምህርቱ ጭማቂ ምን ይሆናል? አላህን በማውሳት ብቻ ነው። አላህን በመታዘዝ ለሱ ተገዥ በመሆን ብቻ ነው እውነተኛ ደስታ ያለው ህይወት። ሀብታምም ቢኮን ድሃም ቢኮን ጤነኛም ቢኮን በሽተኛም ቢኮን ምሳሌዎችን አንስተናል እንዳለ ማለት ነው። የሱለይማን አለይሂ ሰላምና የአዩብ አለይሂ ሰላም የሁለቱ ታላቅ ምሳሌዎቻችን ናቸው። እኚህኛው በመከራ እኚህኛው በደስታ በተድላ በንግስና ሁለቱም ነብይ ናቸው። አላህ ይሄን ከሰጣቸው በኋላ ሁለቱም ይሄኛው አመስጋኝ ሆኑ፣ ይሄኛው ታጋሽ ሆኑ። ምን ሲል ጠራቸው? ኒዕመል አብድ፣ ምንኛ ያማረ ባሪያ ያላቸው ማለት ነው። ስለዚህ የአላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ እውቀትን ይስጠን፣ መልካም አቀማማጮችን ይስጠን፣ መልካም አቀማማጮችን ይስጠን፣ መልካም ጓደኞችን ይስጠን። ውሏችንን ምንሄድበትን ቦታ መልካም መልካሙን ያደርግልን። ከመጥፎ ቦታ እሱ ይቆጥበን፣ ከመጥፎ ሰዎች እሱ ይጠብቀን። ለዛሬ ደግሞ ሁለት ዱዓዎች እናያለን። አንደኛው ሙሳ አለይሂ ሰላም ነው ይሄን ዱዓ ያሉት። ባላህ ፍቃድ ይሄ ራሱን ችሎ ሰፊ አርዕስት ስለሆነ ለሌላ ጊዜ በድምፅ ፋይል ይመጣል። ምን አሉ? رب إني لما أنزلت إلي من خير فقير። ትርጉም رب ጌታዬ ሆይ፣ إني እኔ እኮ፣ لما أنزلت إلي من خير فقير፣ ወደ እኔ የምታወርደውን መልካም ነገር እኮ ከጃይ ነኝ፣ ፈላጊ ነኝ፣ አውርድልኝ አሉ። ሁለተኛ ዱዓ رب هب لي من الصالحين። ኢብራሂም ዓለይሂ ሰላም ነው ደግሞ ይሄን ዱዓ ያሉት። رب ጌታዬ ሆይ፣ هب لي ስጠኝ፣ من الصالحين ከደጋጎች የሆነን ልጅም ስጠኝ አሉ። እንግዲህ የዛሬው ትምህርት ይሄን ይመስላል። ባላህ ፍቃድ በሱ እገዛ ከሱ ውጭ ኃይልም ጥበብም የለም። ይሄው አንድ ወር ሙሉ አግዞን በየቀኑ ረመዳን 1 ብለን ጀምረን ይሄው ዛሬ ረመዳን 30ኛ ላይ ደረስን። ምስጋና ሁሉ በጠቅላላ ለሱ ነው። እሱ ቢያግዘን እሱ ቢረዳን እንጂ ይሄ ነገር ሊሳካ አይችልም ነበር። ጌታችንን ከልብ እናመስግነው። በዚሁ መንገድ ላይ ከሚሞቱት ሰዎች ያደርገን። ተውሂድን በሀገራችን ላይ ነግሳ፣ ሽርክን ተዋርዳ፣ ሱና ነግሳ፣ ቢድዓ ተዋርዳ፣ እውነተኛ አንድነት ፋፍቶ፣ ዘረኝነት ከስሞ ምናይበትን ጊዜ አላህ ያቅርበው። አላህ መጨረሻችንን ያሳምረው። ከንፍቅና ከሂስድ ከሸር አላህ ከጠላ ሁሉ ይጠብቀን። ከሰከራተል መውት ከቀብር ቅጣት አላህ ይጠብቀን። ሲራጥን በሰላም ያሻግረን። ጀነተል ፊርደውስ በሰላም ግቧት ከሚባሉት ሰዎች አላህ ያደርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. السلام.